ጤና ይስጥልኝ። እንደምናችሁ የተከበራችሁ ተመልካቾቻችን፣ ደህና ሰነበታችሁ ወይ? እንዴት ናችሁ? አስተዋውቄ አላውቅም። እንደገና አስተዋውቃለሽ፣ እንደገና ላስተዋውቁ። ሰላም ጤና ይስጥልኝ። የፈጣሪ ያለ ምንድን ነው? አቤት፣ ቆይ ላስተዋውቅ ነው። እንደ ሳላስተዋውቅ ነው እንዴ? የፈጣሪ ሀሳቤን አትስረቁኝ። ሰላም ደህና ዋላችሁ? ወይኔ አምላኬ እንዴት ነው የሚጠፋብኝ? ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምን ሰንብታችኋል? ደህና ናችሁ ወይ? ሁሉም ነገር ሰላም ነው ወይ? እኔ እንደ ጋዜጠኛ ሳይሆን እንደ ቤተሰባዊ ሰላምታ ላቅርብ ብዬ ነው። እሺ። እና በዛሬው ፕሮግራማችን ኮስተር ብዬ ሳልስቅ መሰለህ stress። በዛሬው ፕሮግራማችን ምን አለ በማርያም አትስቅ። እኔ
አንቺ ነሽ እኮ የምታስቂው።
እያሳቃችሁ ነው ማርያም። በቃ serious ስትሆኑ እኔም ፈራለሁ።
እሺ፣ serious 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 serious።
ሳቄ Action ብለኛል። እሺ ተመልካቾቻችን፣ በዛሬው ፕሮግራማችን ከተማ ወጣ ብዬ እኔ የተወንኩበትን ትወና እኔ የተወንኩበትን ወይም እኔ የሰራሁትን ድብቅ ድራማ እናሳያችኋለን። ከዛ በፊት ግን ስለባለፈው ስለ ሙዚቃዬ አስተያየት እየሰጡኝ ያሉ፣ 10 ከ10 የሰጡኝ ያሉ፣ በጣም ድምፅሽ ያምራል ምናምን ያሉኝ ያሉ።
10 ከ10 ማን ነው የሰጠው?
10 ከ10 ደውላልኝ ነው፣ ማርያም ደውላልኝ 10 ከ10 ሰጥቼሻለሁ አለችኝ። እኔ እናቴ ትሙት ደውላልኝ ማለት ነው። እንዴት ነው ድምፄ ስላት 10 ከ10 ሰጥቼሻለሁ በጣም A ነሽ ብላኛለች። ነው A እንዴ ብላኛለች። በጣም አመሰግናለሁ፣ እግዚአብሔር ያክብርልኝ በያላችሁበት ብላኛለች እኮ አላለችኝ መሰል እንዴ። እሺ ተመልካቾቻችን፣ ቀደም ብዬ መግቢያ ላይ እንደነገርኳችሁ ዛሬ ሁልጊዜም እንደምናደርገው ወጣ ብለን ድብቅ ድራማዎችን እንሰራለን። ቅርሶችን ፍለጋ የምሰራ ገጸ ባህሪ ይች ናት። ተከታተሉ። አንድ የቤት ሰራተኛ ናት። ያቺ የቤት ሰራተኛ ቤቱን አስተካክለሽ ቆይኝ ተብላ የማችለው እቃ ነው፣ በጣም ከባባድ እቃ ነው፣ ሶፋ፣ ብፌ ምናምን እና እሱን ነገር ማስተካከል አቅቷት ወታ ነው ሰዎችን የምትፈልግ፣ ቅን ሰዎችን ማለት ነው። ምክንያቱም ያንን ነገር አቃታትና እነዛ ሰዎች እንደምታዩት መንገዱ ጉራንጉሬ ነው፣ በጣም ያስፈራል። ቦታውም ድብቅ ነው። እንደኔ እኔም ቢሆን በራሴ አድርገዋለሁ አላደርገውም አላቅም እና እዚህ ቦታ ገብቶ ቅን ሰው ይገኛል። እዚህ ቦታ ገብቶ የሚረዳት እሺ ብሎ የሚታዘዛት ሰው ይኖራል። አብሯት የሚገባ አምኗት የሚገባ ሰው ይኖራል። ተከታተሉት፣ አብረን እንከታተል። እንግዲህ ይቅርታ እንዴ ነው። ወንድም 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 በእናትህ ይቅርታ፣ አንዴ በአሰሬ ሶፋ ምናምን አስተካክለሽ ቆይኝ ብላኝ ሌላውን ነገር አስተካክያለሁ። አሁን ሶፋ በጣም ከብዶኝ ነው። አንዴ ትተባበረኛል? በጣም ይቅርታ። አዎ ውስጥ ምን ነው ፈርተህ ነው? ለምን? እሺ ወንድም ራስ ስልክ ላይ ነው እንኳን እኔ ልታናግረኝ። እህት እህት እህቴ እንዴት ነሽ? በእናትሽ አንዴ አሰሪ ቤት አስተካክለሽ ቀያይረሽ ቆይ ብላኝ ነው እና ሌላውን ነገር አስተካክያለሁ። ሶፋ ቀርቶኝ ነው። በእናትሽ አንዴ ተባበሪ። ኧረ በእናትሽ አንድ ደቂቃ እኮ አይቆይም፣ ወዲያው ነው እኮ አይቆይም። ውይ ምን ችግር አለው ብትተባበረኝ? ይኸውን ብትተባበረኝ ምን ችግር አለው? ወንድም ይቅርታ አንድ ነገር ብትተባበረኝ።
ኧረ በእናትህ
አሁን እኮ ሰርቪስ ሄደን እዛ ምንም አላሉንም።
እህት በእናትሽ አንድ ነገር ብትተባበሩኝ፣ አሰሪ ቤቱን አስተካክለሽ ቀያይረሽ ቆይ ብላኝ ነበርና ሌላውን ነገር አስተካክዬ ሶፋው ሲቀር ከብዶኝ ነው። አንድ ትተባበረኛለሽ? አሰሪ ቤቱን ምናምን ቀያይረሽ ቆይኝ ብላኝ ነበረ እና ሶፋውን ምናምን ፍሪጁን ምናምን አስተካክዬዋለሁ። ሶፋውን አንዴ ብትተባበሪ። ኧረ አያመኝም። ምን መጠየቅ ያማል እንዴ? ፈጣሪ ውይ ይህ ጉዳይ አሁን ሳላስተካክል ከመጣች ትገለኛለች። እንዴት ነው የማደርገው? ወንድም ወንድም በእናትህ አንድ ነገር ተባበረኝ። ይኸውልህ አሰሪዬ እቃ አስተካክለሽ አይደለም እዚህ ግቢ ውስጥ ነው፣ ችግር የለውም።
እኔ እንግዳ ነኝ። እኔም እንግዳ ነኝ።
አሰሪዬ ቤት አስተካክለሽ ቆይኝ ብላኝ ነበረ እና ሌላውን ነገር አስተካክዬ ሶፋው ሲቀር ከበደኝ፣ አቅሜ አልቻለም፣ ወገቤ ተቆረጠ እና እሷን ብቻ ብታነሳኝ ብዬ ነው። ይኸው እዚህ ግቢ ውስጥ ነው።
ስንት ትከፍይኛለሽ?
እኔ ምን እከፍላለሁ? እኔ እኮ የቤት ሰራተኛ ነኝ። ልታግዘኝ ነው? እሺ ወንድሜ አመሰግናለሁ። እዚህ ጋር ነው። እዚህ ነው። በጣም አመሰግናለሁ። ድራማ ነው። እሺ
አሽክል
እሺ። ምን አለ እየሰከኝ አሽክን ይላል እንዴ? ፈጣሪ የአሽክን አሽክን። እሺ እሺ።
Action።
ስስቅ እኮ serious ለመሆን እየሞከርኩ እኮ ነው። ምን ላድርግሽ? ሁሌ አሳቂ ያለኝ ሰውም አለ በእንትኑ ላይ በ comment ኡ ላይ። ስለዚህ serious መሆን አልችልም እኔ። አንድ ብቻ ነው ግን አንዷ ብቻ እባክሽ አሳቂ አለችኝ።
ለምን?
ምናልባትም ሳቅ ማትወጂ ልትሆኝ ትችያለሽ፣ ግን እኔ ተፈጥሮዬ ነው። ምንም ላደርግ አልችልም። እግዚአብሔር እኔ በዚህ እንዳትቀየሙኝ።
አይ ሳቂ፣ ችግር የለውም።
አንድ ብቻ ናት ግን ሌላ ሰው አላለኝም እስካሁን እግዚአብሔር ይመስገን። እና እንግዲህ ተመልካቾቻችን ፕሮግራማችንን አይታችሁ እንደወደዳችሁ ተስፋ እናደርጋለን። ቅን ሰዎችን ፍለጋ ወጣ ብለን ብዙ የሰደቡኝም አሉ፣ ግድ ስላሉ ነው አሉ ስለ ያንቋሸሹኝ አሉ። እውነቴን ነው ምን ያለማወቅ ነው። እኔ አሁን እግዚአብሔርን ያለማወቅ ነው እንጂ ቢያውቁት የቅንነት ተግባርን ቢያውቁት እንደዚህ አይሉም ነበር። ስለዚህ mental ነሽ እንዴ ምናምን ያሉኝ ሰዎች አሉ። እኔ ግን እግዚአብሔር ይመስገን ምንም mental አይደለሁም። እኔ 100% ነፃ ነኝ።
አንቺን እኮ አይደለም ገጸ ባህሪዋን አይደል?
እኔ ስለተወንኳት ረሷት አይደል?
ረሳው ገጸ ባህሪዋን ነው። ነገር ግን በዛ በቦታው ደግሞ አሪፍ ልጅ አግኝተሻል።
እና ገጸ ባህሪዋን እንደዚህ አላት። ያቺ ገጸ ባህሪ ልታለቅስ እንባ ሁሉ አቅሮ ነበረ። እንደዛ ተሰማት። ገብቷል። ከዚህ ሁሉ ህዝብ በጣም ይሄዳል አላ መንገድ ላይ አንድ እንኳን የሚረዳኝ ላጣ ነው እንዴ ብላ ነበር በውስጧ ማለት ነው። ግን ያልጠበቀችውና ያላሰበችው ሰው ትንሽ ካለባበሱ አንጻር ማለት ነው የስራ ልብስ ነው ወዛደር ይመስለኛል። እና ያቺ ገጸ ባህሪዋ ስትጠይቀው እባክህ ስትለው ምንድን ነው አላት። ስንት ትከፊኛለሽ አለ እየሳቀ ማለት ሲላት ስራ ነው የመሰለው እሱ።
ስራ ነው የመሰለው።
ከዛ እኔ እኮ ምንም የለኝም እና እባክህ ተባባሪ ስትለው ችግር የለውም ብሎ ተመልካቾች መንገዱንም ቦታውንም እንዳያችሁት በጣም ጉራንጉሬ ነው፣ በጣም ያስፈራል። ማንም ሰው ደፍሮ ጉራንጉሬ ጉራንጉሬ ማለት ሸለቆ፣ እንደ ሸለቆ ሸለቆ ነው ሸለቆ ጉራንጉሬ እኔ ጉራንጉሬ።
ጉራንጉሬ
እሺ በቃ ያን ሁሉ እኔ ዋናው እሱ ነው።
ግን ያንን ሁሉ ሳይፈራ አይደል?
ዋናው ነገሩ ጉራንጉሬ ነው፣ ሸለቆ ነው። ያን ሁሉ ሳይፈራ ተከትሏት አምኗት ተከትሏት ሄዷል። እና እግዚአብሔር ያክብርልን፣ ቅን ሰዎች ይብዙልን። በጣም ቅን ሰዎች እንዲበዙልን እንፈልጋለን። በቅን ልቦች ፕሮግራማችን ላይ በተለይ ቅን ሰዎች እንዲበዙ ማንም ሰው ለምሳሌ ባያደርገውም አንድ መልካም ሀሳብ መልካም ምክር ራሱ ከምንም በላይ ነው። እንዳደረገው ባታደርገውም አንተ ጆሮ አዎ ቆም ብሎ ያችን ጊዜዋን መስዋዕት አድርጎ በዛ ቦታ ላይ ምንድን ነው ማለት ራሱ ትልቅ ነገር ነው።
ጆሮ መስጠት ራሱ
ይሄ ገብቶ እዛ ቦታው ባይረዳት እንኳን ገጸ ባህሪዋን ምን ሆነሽ ነው ወይ እኔ በዚህ ቦታ ቸኩያለሁ ብሎ መሄዱ ራሱ ትልቅ ተስፋና ትልቅ ይሄ የቅንነት ምልክት ነው። ይሄ ነው አስበው ተመልካቾች። እንደዚህ ልክ ነኝ? አዎ እንደዚህ ነው። የዛሬው ፕሮግራማችን እንግዲህ ይህን ይመስል ነበር። የተከበራችሁ ተመልካቾቻችን comment፣ subscribe ን አረሳትም። እሺ subscribe፣ comment፣ like፣ share ማድረግ ትችላላችሁ እና ባላችሁበት ሰላም ሁኑ። እግዚአብሔር አምላክ አገራችንንም ዓለማችንንም ሰላም ያድርግልን። አገር ዓለም ሰላም ሲሆን ነው ህዝብ ለህዝብ የሚገናኝ አይደለም እንዴ? የፈለግነው ቦታ መርገጥ የምንችለው ሰላም ስንሆን ነው። ሰላም ከሌለ የለም መሞትም አለ። ሰላማችሁ ይብዛ፣ የእኛም ሰላማችን ይብዛ። እንግዲህ የዛሬው ፕሮግራማችን ይህን ይመስል ነበረ። ባህር ማዶ የምትገኙም ሀገር ውስጥ ያላችሁም የትም ቦታ ያላችሁ በሰላም ወደ ሀገራችሁ፣ ለሀገራችሁ አፈር፣ ለሀገራችሁ መሬት፣ ለሀገራችሁ ልምላሜ አረንጓዴ እንዲሁም ለወንዛችሁ ያብቃችሁ ነው የምለው እኔ እና አይደለም ልክ ነኝ? ምን አዎ፣ ለሀገራችሁ ያብቃችሁ እና አይዟችሁ፣ እስከዛም እንዳይከፋችሁ እኛ አለንላችሁ፣ ዘና ፈታ እናደርግላችኋለን። እናንተ subscribe ማድረግ ብቻ ነው፣ እሺ share ማድረግ ብቻ ነው እና እዛ እንዳለን ነው የሚቆጥሩት። እኔ ስለሚነግሩኝ ነው እንደዚህ። ምክንያቱም እናንተ ካላችሁ እኛ ምንም አንደበርም ስለሚለኝ እኔ ካላችሁኝ አንጻር ተነስቼ እኛ አለንላችሁ፣ አይዟችሁ፣ እናንተም ለእኛ አላችሁ ለማለት ነው። ለምንወዳቸው ፍቅራችንን ሳንገልጽላቸው፣ ላስቀየምናቸው ይቅርታን ሳንጠይቃቸው፣ በህይወታችን በዘመናችን መልካም ላደረጉልን ሰዎች ሳናመሰግናቸው ይቺ ቀን አትለፍ በፍጹም ፍጹም አስፈው የለም። እኔ ግን አለው። እሺ እንዳይደብራችሁ እንዳይደብራችሁ፣ እሺ እኔ አለሁላችሁ። እነ ምናለም አሉ እነ ናቲም አሉ። አዎ አሉ። ፍጹም አስፋውም በቅርቡ ይመጣል። ሰላማችሁ ይብዛ። ደህና ዋሉ፣ ደህና ሰንብቱ።